ሰላም ጤና ይስጥልን ተመልካቾቻችን፣ ከአንከር ሚዲያ ዝግጅት ክፍል የአክብሮት ሰላምታችን እናቀርባለን። ዜናዎችን ይዤ መጥቻለሁ። መሳይ መኮንን ነኝ። ምሬ ወዳጆ የምስራቅ አማራ ፋኖ አዛዥ፣ በጣም ነው የማመሰግነው። ጥያቄን በዚህ ልጀምር። የአማራ ሕዝብ ትግል በአሁኑ ሰዓት ምን ደረጃ ላይ ይገኛል?
ያው እንግዲህ የአማራ ሕዝብ የሚበጀውና የማይበጀውን በዚህ 5-6 ዓመት እየተከተለ የመጣቸው ያያቸው ብዙ ነገሮች አሉና ከነዛም ተምረናን ብሎ ወደፊት የተሻለ ነገር ላይ የሚደርስበትን ጊዜ እየተከተለ ካልሄደ፣ እውነት ለመናገር በዚህ ዘመን እንግዲህ ያው እንዳያችሁት ከሌላ ጠላት ጋር ተዋግተን ሙተንም አናቅም። ያው ራስ በራሳችን እየተባላን ነው እዚህ ደረጃ ላይ እየደረስነው እና እንዲያኮራናን ብለን ሙላው የኢትዮጵያ ሕዝብ አጨብጭቦ ያስገባው መሪ በሚሊዮኖች ሕይወት የተሰዋበት፣ ሬሳ ሳናወጣ ቁስለኛ ሳይወጣ በየቦታው ጅብ በልቶት የቀረበት ሁኔታ የተመለከት ነው። ነገም የሁላችን ነጣ ፈንታ ይኸው ነው የሚለው ነው። ኑሮም ሕይወት ማስጠልቶን ነው ወደዚህ ወደ መረረ ትግል አንድ ቀንም እረፍት ሳናገኝ ለ3 ዓመት ከዓመት ወደ ዓመት ይሻላል ብለን በተጓዝንበት ጊዜ አይተሃል። ሶስተኛ ዓመት ነው። እንዳውም እኛ የመጀመሪያው የህግ ማስከበር ተብሎ የመጀመሪያው ትግል ሶስቱም ጊዜ የህወሓት ትግል በእኛ ላይ አድርጎ ነው ያለፈው። አሁን ላይ ለአራተኛ ጊዜ ነው ማለት ነው። ስለዚህ ይሄ ሁሉ መከራ ባለፈበት ጊዜ መንግስት እንደ መንግስት እንደ የወደመን ሀገር ሲክስ ሲገነባ ነው የምናውቀው እንጂ መልሶ ከጦርነት ላይ ጦርነት ከጦርነት ላይ ጦርነት ሲደራረብ አይተንም አናውቅም። ግን የመጨረሻው እድሉ በቃ መሞት ካልቀረ ታግሎ የሚበጀውን መንግስት መምረጥና ታግሎ በቃ በደሙ ሞት ካልቀረ ታግሎ የሚሞትበትን መንገድና ነፃነት አውጥቶ ለቀሪው ትውልድ የሚሰጥበትን መንገድ ካልመጣ አማራጭ የለም ብዬ ነው የማስበው። እኔና ጓዶቼ የያዝነው አመለካከት ማለት ነው።
እንደ ዋርካው እንግዲህ ይሄ ትግል ከተጀመረ በተለይ የአስቸኳይ ጊዜ አዋጅ በአማራ ክልል ላይ የአብይ አስተዳደር ካወጀ በኋላ ከፋኖ ባሻገር የአማራ ሕዝብ በሙሉ ነው ተነስቶ ትግሉን የተቀላቀለውና እንደው ለውጡን እንዴት መገንዘብ ይቻላል? የዛሬ 5 ወር በፊት የነበረውና አሁን ያለው ሁኔታን እንዴት መገምገም ይቻላል?
እሺ፣ አመሰግናለሁ። ያው እንደምትመለከተው ስለሱ ኪሳራውን ይሱ ነው የሚያውቀው። ምንም ትንሽ ናቸው፣ አምስት ናቸው። ለሰራዊቱ እየተነገረው እኛ ጋር ግጭት ሲፈጥር በነበረበት ጊዜ ትንሽ ናቸው ይላል። ገብቶ ምን አይነት ኪሳራ እየገጠመው እንደነበረ እኛ አካባቢ ላይ እኮ ሰሜኑ አካባቢ ላይ ቢያንስ እንደው ወር ከወር መድፍና ዙ 23 ሞርተር በማያባራ ጊዜ ነው ሲያዘንበው የሚኖረው። የሚገርም ነገር ካሉት ጊዜዎች 2 ቀን 3 ቀን እንደው እረፍት ብትኖር ከሳምንቷ 2 ቀን ሳትተኮስ ብትቀር ሌላዋ አምስቷ ስድስቷ ቀን ያው በውጊያ ላይ ነው የኖረው እና የእሱ ኪሳራ ያውቀዋል በቃ ምን እንደከሰረ ማለት ነው። የእኛን ውጤት ድል ግን ምንም የደረስንበትን ደረጃ አንድ ነፃ ውጪ በቃኝ ከፋይ ብለህ ስትወጣ ስንት ጊዜ እንደምትጨርስ ስንት ዋጋ እንደሚያስከፍል እንደ የትግል ሁኔታ እናንተ ታውቁታላችሁ። ከጎረቤት ሀገር ድሮ ወያኔን እየታገለ በነበረበት ጊዜ ከጎረቤት ሀገር ሄዶ ነው ትግል ተቆርቁሮ ከዛ ወጥቶ ወርዶ ስንት ሲባል የነበረው። እኛ ግን በዚሁ በራሳችን ሀገር በራሳችን ተራራ መድፍ፣ ዙ 23፣ ድሽቃ፣ ሞርተር 107 ከዛ የመጨረሻውን እድሉን ድሮን እስኪጠቀም ድረስ የደረሰው በራሳችን ሜዳ ላይ ስለገጠምነው ነው ማለት ነው። ስለዚህ ከዚህ በላይ ኪሳራ ለሱ ምንም የሚመጣ ነገር የለም። ለእኛ ደግሞ ከዚህ በላይ ለውጥ ይህን ሁሉ ውጊያ ተቋቁመህ ከዚህ ደረጃ ከደረስክ ነገ ምን ይቀራሃል ማለት ነው። ከጊዜ ወደ ጊዜ ሰራዊታችንም እውቀቱም ልምዱም ለ3 ዓመት የወሰደው ልምድ ከዚህ በኋላ ተናቦ አንድ ግንባርን ፈጥሮ ከሄደ ምንም ሊያቆመው የሚችል ኃይል አይኖርም ብለህ ነው የምታስበው። ያለው መናበብ ትንሽ ነገሮች ናቸው የሚቀሩት። በእኛ ላይ ትንሽ ጊዜ 8 ወራችን ከጀመርነ ይህን ውጊያ በ8 ወር ውስጥ ሙሉ አማራ ክልል ተራራዎችን ተቆጣጥረህ ስትፈልግ ከተማዎችን ገብተህ የምትፈልገውን ሰርተህ እየወጣህ ይህን ያስክ ማለት ከዚህ የበለጠ ሌላ ለውጥ ምንም የምጠብቀው ነገር የለህም። ነገ 2 ዓመት ከወር ወር እየጨመረ ሲሄድ የት ላይ ልደርስ እንደምትችል ይሄ ለእኛ ትልቅ ውጤት እንደሆነ እናውቀዋለን። የገመገምነውም ቁጭ ብለን ያመጣነውንም ለውጥ በዚህ ልክ ነው ማለት ነው።
የተወሰናችሁ፣ የተቆጣችሁ፣ በደሉ ያንገበገባችሁ መሳሪያ ነፍጥ አንግባችሁ ጫካ ወረዳችሁ ወይስ ህዝቡም ከእናንተ ጋር እየተዋጋ ነው፣ ከእናንተ ጋር መስዋዕትነት እየከፈለ ነው? በአጠቃላይ ትግሉ የአማራ ህዝብ ትግል ነው ብለን መደምደም እንችላለን?
አዎ፣ እንግዲህ ሁሉም በትግል ላይ ተዋግቶ ሁሉም ይዋጋን ማለት አይደለም። አንተን የመሰለው የመረረው ችግሩ የገባው የተረዳው ከኛ ጋር ነው። ሌላ ደግሞ ጥቅም ያሸነፈው ያው ጥቅመኞች ጋር ሆኖ ከሁለቱም ወገን ሆኖ የሚዋልል አለ። አብዛኛው ግን ሙሉ በሙሉ በሚባል ደረጃ ላይ በቃ ፋኖ ላይ ተቀላቅሎ ጎኑ ላይ ሆኖ እየሰማ ነው። የጎጃሙን የሸዋውን በሚገርም ሁኔታ ላይ ነው ያለው እንቅስቃሴ። ግን ትንሽ ጊዜ ነው ህዝቡ ከአንተ ጋር የሚቆመው፣ ትንሽ ጊዜ ነው። ከአንተ የሚመዝናቸው ሚዛኖች ይኖሩታል። ያንን ሚዛን እስኪጠብቅ ድረስ እንጂ የህዝብ በዚህ ዘመን እኮ ጥቁር ያለበሰ የለም እኮ መሳይ፣ ያልተገረፈ ያልተሰቃየ የለም። በዚህ ሰዓት የራብ አለንጋ የማይገረፍ የለም። ድርቅ ነው አሁን ሀገራችን ዘንድሮ ግማሽ የሰሜኑ ክፍል በአብዛኛው ድርቅ ነው። ስለዚህ ምን አምሮት ቁጭ ላን ቁጭ ቢልም ከቤቱ በጅምላ በድሮን እየተመታ ነው። በመድፍ እንኑር አንኑር ሳያቅ ዝም ብለህ ፈልገህ ምታ ተብሎ የሚወረወር መድፍ በጣም የሚገርም ነው የሚያጠፋው ማህበረሰብ። ያንን በወሰካ በእንጨት አስሮ 30 ኪሎ ሜትር ይዞ ወደ ከተማ በሚገባበት ጊዜ ፋኖ ነው አይገባም አትታከምም እየተባለ ነው ያለው። ይሄ ለእኛ እየጠቀመን ነው። ህዝባችን ቢንገላታም ቢሰቃይም ትግል ደግሞ ሳትንገላታ ዋጋ ሳትከፍል ነፃነት አታገኝምና ያው ግድ ነው። ሌላው ትግሉ የአማራ ትግል ብቻ አይደለም። አማራ ላይ የመጀመሪያ የደረሰው ህልውና እንደ ህልውና ተደላለ ተስተካክለ ቢያንስ የህልውና ትግል ነው። አሁን ለጊዜው ገፋ እያደረክ ስትሄድ ደግሞ ማንኛውም ብሔር ብሔረሰብ ጋር ኢትዮጵያውያን ወዳዶች ጋር የተገፋው ቡድን ጋር የተገፋው ቡድን እየተቀላቀለ ይችን ሀገር እንደ ሀገር ልትገነባት የምትችለው አማራ ድሮም የብቻዬ ብሎ አያውቅም። ወደፊትም የብቻ የሚልም ቁመናም የለንም። የተገፋው ብሔር ጋር ማንኛውም ብሔር ጋር ነገ ይችን ሀገር እኩል በጋራ እንገነባታለን ብለን ነው የትግላችን ዓላማና እንቅስቃሴ። ግን መጀመሪያ እኛ እኩል ማንኛውም ብሔር ጋር ቆመህ መታገል የምትችለው ሞትህ መጀመሪያ ሞትህ ሲቆም ነው። እኛ የመኖርና ያለመኖር ነው አሁን ትግላችን እየተደረገብን ያለ ግብ። በአንድ ጊዜ መሳይ አዲስ አበባ 50,000 ህዝብ ጥርግርግ ብሎ ሜዳ ላይ አልወደቀም እንዴ? የኦሮሚያው መታረድ፣ የሰው ልጅ በቢላ አንገቱን ቆርጠህ ማረድ፣ እስከ ነፍሱ በጎማ አስረህ ማቃጠል፣ ያን ትውስታ አታስታውስም እንዴ? ዛሬ ስንት ዓመት ነው? 20 ልጆች ነው ወደ 20 ምናምን አይሲስ ነው ማን ነው ቦኮ ሀራም ነው የት በረሃ ነው አርዷቸው የኢትዮጵያ ህዝብ እየየ ብሎ ያለቀሰው ለነዛ ለ30 ሰዎች። እዚህ በአንድ ቀን 1500 ሰው 1300 400 እያለ ድምጥ የሚሆናቸው አጥተው ታፍነው የታረደ የለም እንዴ? በማንነቱ ጉዳይ የታረደ የማጽዳት ስራ አልተሰራም እንዴ? ተሰርቷል እኮ። ስለዚህ ይህን የማስቆም ስራ ይጠበቅብሃል መጀመሪያ እየታገልክ፣ ከዛ በኋላ ገፋ እያደረግክ ስትሄድ ማንኛውም ሀገር ወዳድ ኢትዮጵያውያን ጋር ይችን ሀገር በጋራ ገንብተህ የምትኖርበትን ህይወት ትቀጥላለህ። የብቻዬ ብለህ ብትኖር ነገ አንተም መሰልም ከፋይ ብሎ መውጣቱ ስለማይቀር በዚህ መንገድ አማራ ተገንብቶ ማያውቅም። ይህን እንገነባለን ብለን የምንነሳበትን መንገድ የለምና እኩል ማንኛውም ብሔር ብሔረሰቦች ጋራ የተገፋው ቡድን እየተቀላቀለና እንድንታገል ፍላጎታችን ነው። አሉ ደግሞ እየታገሉ ነው ከኛ ጋር። በቅርብ በሚዲያ የምናወጣለት የኢትዮጵያ ሕዝብ ያገኘዋል። ያኔ ሊረዳ ይችላል። እየሰራን ነው ስራችንን እኛ በሚገባ ማለት ነው።
እንግዲህ ዋርካው፣ ነገር ግን ሰሞኑን የኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ እንደዚሁም የአማራ ክልል መንግስት መግለጫ ሰጥተዋል፣ ቃለመጠይቅም ሰጥተዋል። ፊልድ ማርሻሉ የአማራ ክልል 7 ቀን የሰጣችሁ መሳሪያችሁን አስረክባችሁ ወደ ሰላማዊ ህይወት እንድትገቡ የ7 ቀን ጊዜ ገደብ ሰጥቷል። ፊልድ ማርሻሉም ፋኖ የሚባል ተመቷል፣ ወደ ቆላ ወርዷል፣ አሁን የመለቃቀምና አንዳንዱን መምታት ስራ ነው፣ ከዚህ በኋላ ምንም ህልውና የለውም ብለዋል። እንደው ምላሽ ካላችሁ ለአማራ ክልል ባለስልጣናት የምትሉት ነገር አለ?
መስተካከልም ካለበት ተናግሬ ያለሁኝ መማረክ የሚያውቀው መማረክ የሚችለው የእሱ ሰራዊት ነው። እንደለመደው ያው ወደዛው የራሱን ሰራዊት ማርኮ ይወስድ ከሆነ ይቻላል። መማረክ የለመደባቸው በእነሱ ነው። የእነሱ የሚማረኩበትን ጊዜ ይጠብቁ። የአማራ ክልል ብልጽግና ኦህዴድ ማርኮት የታወቀ ነው። የእኛን ፕሬዝዳንታችንን እኮ ማርከው ወስደው ነው ይችን ብለህ ተናገር ተብሎ በተናገረ በሳምንቱ ብዙም እምቅ ሀብት አለኝ ልዩ ኃይሌን ይዤ ፋኖዬን ይዤ ሚኒሻዬን ይዤ ሀገሬን እጠብቃለሁ አስከብራለሁ ሲል በሳምንት ነው ወዲያው አንጠልጥለው ወስደው ማርከው እዛው አፍርስ ተብሎ በተሰጠ ቀጭን ትዕዛዝ አማራ ልዩ ኃይልን አፍርሶ ብኩን እንዲሆን ያደረገው፣ ጓደኞቹን አስረድቶ ሳይጨርስ በየሜዳ የወደቀውን ጓዱን እንኳ አጥሙን ሰብስቦ ወደ አንድ ቦታ ላይ ሳይቀብር ቢያንስ በዚህ ደረጃ በትኖ የጨው ዘር አድርጎታል። ስንት ዋጋ የከፈለው ልዩ ኃይል በዚህ ግባ በዚህ ውጣ እያለ አብሪ እያደረገ እንዳላረገፈው ሁሉ ማለት ነው። ስለዚህ ይህን አድርጎ ተክሶ ሳያበቃ ምን እንዳደረገ ያውቁታል። ስለዚህ መማረክ የለመደው የብልጽግና እሱ ያስቀመጣቸው አሻንጉሊቶች ናቸው። ከፈለገ እነሱን ማርኮ መውሰድ ይችላል። ተማርከውም እንግዲህ አማራንን የሚል አፋቸውን ሞልተው የመናገር ሞራን የላቸውም። አንዴ የቁሙት ስለሆኑ እንደለመደው እሱን ወስዶ አዲስ አበባ እዛው በየሻይ ቤቱ ቁጭ ብሎ አፉን እየወረረው ዝንብ እየወረረው ነው እየዋለ ያለው። በሀገሩ የማይኮራ ከየትም ሀገር ሄዶ መኩራት አይችልም። እንደለመደው እነሱን መውሰድ ይችላል። ይሱ እኛን እንለቃቅመዋለን አስበው ነበር። እነሱ ሞክረው ነበር። የሳምንት ስራ ነው የ3 ቀን ስራ ነው ብለው ነበረ። እኛንን ያፈረስናቸው። እንዳውም እነሱን እንተዋወቃለን እኛና እነሱ ምንም ችግር የለውም። ስለዚህ ወደፊት ይሱም አለ ይቀጥላል፣ እኛም እንቀጥላለን። ትግሉ ገና ተጀመረ እንጂ አልተቋጨም። በጋራ የምንመለከተው ይሆናል። እኛ የብልጽግና ለመሆኑ አለ የለም ብለህ የምታስብበት ሰዓት ላይ ነው። ቀሪውም ሞቱን ቁጭ ብሎ የሚጠባበቅ ነው። ሌላውም ሁለት ልባ ሆኖ ቁጭ ብሎ ያለበት ነው። ሌላው እጁ ደም የነካና ተስፋ የቆረጠም አዲስ አበባ ላይ ነው ገብቶ ቁጭ ብሎ ያለው። ስለዚህ ማንን ነው ግባ ብሎ አስገብቶ እጅ የሚያሰጥ? ከመጀመሪያ በክብራችን መቀመጥ ማን ነክቶናል? ጥለን መቀመጥ እንችል ነበር እኮ። እኛ ትግሉ ስለገባን ነው መሳይ ወደዚህ ትግል የገባ ነው። በግንባር ላይ ብዙ ነገርን አሳልፈን ስለሆነ ይህን የአማራ ትግል ዙረን እንደገና የጀመርነው። ትግሉ ያልገባው ሊያታልል ይችላል። ትግሉ የገባው ግን ሊታለልበት የሚችል አንድ መንገድ የለም።
ሌላው የሚነሳው እንግዲህ የአማራ ሕዝብ ትግል ወደ አንድነት አልተሰባሰበም። ሰሞኑንም የታድሶ ኮሚሽነሩ አምባሳደር ተሾመ ቶጋ ፋኖ ጋር ለመደራደር መንግስት ቢፈልግ እንኳን አንድ ወጥ የሆነ እዝ የለውም፣ የተበታተነ ኃይል ነው ያለው ይላል። ይሄ መሆኑ ጉዳት እንዳለው በተለያየ መልኩም ይገለጻል። ግን እዚህ ላይ ምን ማለት ይቻላል? እንደው ትግሉን መሰብሰብ አለመቻሉ ያስከፈለው ዋጋ አለ ብላችሁ ታምናላችሁ?
አዎ ትክክል ነው። እንግዲህ በትግል ምንጊዜም በማንኛውም ዓለም ባንዳ አይጠፋም አለ፣ ባንዳ አይጠፋም አለ። ይህን የመረረው አማራ ካለ፣ ይህን የሰማ የመረረው ፋኖ ካለ ይህን ሰምቶ ለጠላትም ሲል ለአማራ ነጻነትም ሲል አንድ መምጣቱ እየመጣ ነው። እውነተኛ ታጋዩ ነጥሮ እየመጣ ነው። ወደፊት የሚመጣን ችግር የለም። እነሱ ተልእኮ የሰጡትና አንዳንዱ የተልከሰከሰ ተስፋ ቢስም ምንጊዜም አይመረውም። የራሱ የሆነ ስራና ጥቅማ ጥቅም ፈላጊ ከሆነ ምንም ልታመጣውም አትችልም። እስከ መቼውም አብረህ ከትግሉ ጋራ እየጸዳ እንደሚሄደው እያጸዳው የምትሄድበት መንገድ ቅርብ ነው። ሁሉን እያበጠረ የሚሄድበት ጊዜ እየመጣ ስለሆነ ትንሽ ነው የቀረው። በአንድ ጊዜ ሁሉም መምጣት አይችልም። ከጀመርን ጀምሮ እስካሁን ያለው ስራ እንደኔ ትልቅ ውጤት ነው። የቀረችው ትንሽ የመርፌ ቀዳዳ ታክል ነች። ይችን ማስተካከል አይከብደንም። አንድ ነን። በአራቱም ማዕዘን እየተነጋገርን ነው የምንሰራው። በውስጣዊ አንዳንድ ችግርማ ከመከላከያውም አለ እኮ ከእነሱም አለ እኮ። እየተፈረካከሰ እኮ ነው። እየተማዘዘ አይደለም እንዴ? በሃይላንድ እየተወራወረ እየዋለ አይደል እንዴ? እየመራ ያለው ሀገርን።
ምናልባት ዋርካው እንግዲህ ትግሉ አማራ ክልል ውስጥ ብቻ መወሰኑ የትግሉን ፍጥነት ገድቦታል። ምናልባት ከአማራ ክልል ወጣ ብሎ ወደ ሌላው የኢትዮጵያ አካባቢ መሄድ ቢችል አንደኛ ስርዓቱንም የበለጠ ያሽመደምደዋል፣ ሌላውም የኢትዮጵያ ሕዝብ እየተሳተፈ ይመጣል የሚል ነገር ይነሳል። እንደው ይህን ማድረግ አልተቻለም ወይስ በሂደት ላይ ያለ ነው? ወደፊት የሚጠበቅ ነው?
ላይ እየሰራን ነው። ሁሉን ነገር እኮ ሚስጥርህን በአደባባይ አይደለም የምታወጣው፣ ስራህን እየሰራህ ነው የምትሄደው። ሁሉ በአንድ ጊዜ በአንድ ቀን እንደው ዘሎ የፈለጉት ቦታ መግባት ይቻላል እንዴ? ምን እየሰራን እንደሆነ የሚታወቅ ነገር ምን አለ? ይሄን ይሄ ነው ብለህ መናገር የማትችለው መንገድ አለ። ግን ምን የሚያውቅበት መንገድ አለ። በቃ የምንሰራበት መንገድ አለ። ፊት ነው ለህዝባችን የምናስተዋውቀውና የምንገልጸው።
በዚህ አጋጣሚ እንደው የኢትዮጵያ ሕዝብ አሁን ባላችሁበት የትግል ሁኔታ ላይ ምን እንዲረዳ ትፈልጋላችሁ? በተለያየ ቦታ የኢትዮጵያ ሕዝብ የእናንተን ትግል በተለያዩ መረጃዎች በሚያገኘው ልክ ይሰማል። ከትላንት ዛሬ ለውጥ አለ። እንደው ምን እንዲረዳላችሁ ትፈልጋላችሁ የኢትዮጵያ ሕዝብ?
የኢትዮጵያ ሕዝብ እንዲረዳልን የምንፈልገው እስካሁን የፋኖ አመጣጡ ብዙ challenge ኦች እየገጠሙት፣ ብዙ ውጣ ውረዶች እየገጠሙት መጥቷል። የመጀመሪያው ነገር በወሬ አንድ ነገር ሲሰማ በወሬ አለመፈታት ነው። እውነታውን ነገር እስኪያገኝ ተረጋግቶ ከስራው አንድም ነገር ሳይጎል እንዲሰራ ግንዛቤ እንዲይዝ ማድረግ ነው የምናስተላልፈው መልእክት። ሌላው ትግል ባንዴ አይደለም የሚመጣው። ትግል በሂደት ነው ያሰብክበት ቦታ የምትመጣው ማለት ነው። ስለዚህ ያንን ሂደቱን እየጠበቀ ሁሉም በየሚመጥነው መንገድ ከትግሉ ጎን ተሰልፎ አብሮ መጓዝን ነው። እውነተኛ ታጋይ ደግሞ ማን ነው? በአራቱ ማዕዘን እየለየ እየተከተለ መሄድ ነው። በቃ ሌላው የኦነጉ ብልጽግና መንግስት ከመጣ ጀምሮ በቃ ደም ከመፍሰስ በቀር በዚች በኢትዮጵያ ምድር ላይ መሬትን በዛም በዚህም እየኮረኮመ መቀማት፣ ከዛ ውጭ ደግሞ ነገ ተራ በተራ ነው ማጥፋት የሚፈልገው። ይህን ተራ በተራ የምንጠፋበትን መንገድ እንደው አንዴ ገብቶን ትግሉ ለአንዴና ለመጨረሻ አስወግደን ፍትሐዊ የምትሆንበትን ሀገር እንድንገነባ የሙላው ምሁራንና የኢትዮጵያ ሕዝብ መልእክቴ ነው ማለት ነው። ስለዚህ ይሄ የኦነጋዊ አስተሳሰብ ከመጣ ወዲህ ያየንበት፣ እፎይ ብለን የተቀመጥንበት፣ ነጋዴው ሰርቶ የኖረበት፣ ባለሀብቱ ባለሀብት ነኝ ብሎ የማይኮራበት፣ በአደባባይ በጠራራ ፀሐይ በቃ አንድ ባለሀብት ታፍኖ ይህን ያህል ሚሊዮን አምጣ የሚባልበት ጊዜ አይተንም አናቅም እስካሁን። እንግዲህ ወዲያም እንዲህ አይነት መንግስት አይመጣም። እስካሁን አለፈ ክፉ ስንላቸው የነበሩ መንግስቶች እኮ ይህን አላደረጉ። እንደው ፖለቲካቸውን የሚነካባቸውን ነው እንደው ሲገሉም ሲቆርጡም ሲያስሩም የኖሩት እንጂ እንደው ህፃናትንም እንደው በጅምላ ሁሉንም ነገር እንደው በአደባባይ በጠራራ ፀሐይ ቪዲዮ እየተቀረጹ እየገደሉ አይደለም የመጡት። ሲገሉ እንኳ በድብቅ ነው። እንደው ሁሉም ነገር እንደው ሲሰራ እንኳ ሴራ እንደው ተሰውሮ ነው። ይሄ በአደባባይ ማን አለብኝ እንደው ሁሉን የኔ የሚል፣ ሁሉ የኔ የሚል መንግስት በዚህ ዘመን አይተንም አናቅም፣ በእኛ እድሜም አይተን አናቅም። እንግዲህ ይሄ ተመችቶኛን የሚል ማህበረሰብ ካለ አላቅም። እንግዲህ አልተመቸንም ያሉት ጋራ አንድ ሆነን ታግለን ይችን ሀገር በጋራ ነፃ ሆነህ በድህነትም መኖር፣ የትም ቦታ ላይ ተንቀሳቅሰህ በአራቱም ማዕዘን የትም ቦታ ላይ መኖር ትልቅ ሀብት ነው ብዬ ነው የማምነው። በቃ ያለ ነፃነት ሀብት ምንም የሚያደርገው ነገር ስለሌለ መልእክቴ ይሄ ነው። እኔ
ሌላው የሚነሳው ነገር ውጭ ያለው ኢትዮጵያውያንን በተመለከተ ነው። እንደው ምን መልእክት አላችሁ? እንግዲህ እዛ እናንተ ወደ አንድነቱ ለመምጣት ብዙ ስራ እየሰራችሁ ነው። በአንጻሩ እዚህ ያለው ማህበረሰብ እናንተን መደገፍ ብቻ ሚና ያለው ነገር ግን ተከፋፍሎ ያለበት ሁኔታ ነው የሚስተዋለው። ለእናንተም በበቂ ሁኔታ በዲፕሎማሲም በፋይናንስም ድጋፍ ለማድረግ በሚያስችል የተባበረ ቁመና ላይ አይደለም ያለው። እንደው ለዚህ ምን አስተያየት አለ ዋርካው?
አንዳንዶች ያው የመንግስቱም ተከፋዮች የሆኑ ጥቅመኞች ይኖራሉ። እንደዛ አይነቱ ነው በመሀል እየገባ ሊፈረካክሰው የሚችለው። ሁሉም በሂደት አንድ እየሆነ እየመጣ ነፃነት ያማረው ህዝብ ካለ ከውጭ ያለውም አንድ ሲሆን ገንዘቡ ሰብሰብ አድርጎ ወደሚጥልበት ቦታ ላይ ለይቶ ሲያውቅ፣ ከዚህም ያለው አንድ የሚሆነው በውጭም ያለው አንድ ሲሆን እዚህም ያለው አንድ ሲሆን ነው ተናቦ ለትግልም ነገ የሚበጀው ማለት ነው። ስለዚህ እኛ የአማራ ፋኖ በአራቱ ማዕዘን invest አድርጎበታል። ማንኛውም የአማራ ህዝብ በውጭ ሀገር የሚኖረው በተለይ አታግሎናል። እንዳታገለን ደግሞ ፍሬውን ማየት ከፈለገ እንደ የራሱንም በውጭ ያው ፍትሐዊ በሆነ ሀገር ብዙ ዲሞክራሲ አለ የሚሉት ሀገር ላይ ነው ያሉት። ቢያንስ ሰብሰብ እያለ ወደ አንድ የሚመጣበትን መንገድ በደንብ ከመጣ ትግላችንም የተፋጠነ ነው የሚሆነው። በቃ ምንም የሚነጣጥልህም ነገር አይኖርም ማለት ነው። ስለዚህ ከዛም group ሲይዝብህ እዚህም group የመያዝ አባዜ አለ። ከዛ ውጭ እንደው እዚህም ሆኖ በየጫካው ሆኖ እንደ አማራ ያለው ሁሉ እውነተኛ መስሎት እንደው ባይሸወድ ትክክለኛውን ነገር እያየ እንዲጓዝ ነው የምለው ማለት ነው።
በመጨረሻም ዋርካው ለኢትዮጵያ ሕዝብ፣ ለአማራ ሕዝብ፣ በአጠቃላይ ለዚህ ለተጀመረው ትግል ለሚደግፈው በሙሉ የምታስተላልፈው መልእክት ካለ?
እሺ፣ አመሰግናለሁ። እንግዲህ ለኢትዮጵያ ሕዝብ ለደጋፊዎቻችንን በሙሉ ትግላችን ፍሬ እያፈራ ነው። መቸኮል አያስፈልገንም። ከቸኮልን ደግሞ ቶሎ ብለን ሁላችንም ወደ አንድ ሰብሰብ ብለን መጥተን ካጣደፍ ነው ምንም በቅርብ ጊዜ ነው ትንሳኤያችንን ልናይ የምንችለውና ማንኛውም ነገር ከጎናችሁ ሁናችሁ እየተከታተላችሁን የሚበጀውንም እየመከራችሁን ጥፋትም ካለ እንደው ይችን ብታስተካክሏት እያለ የሚመክረን ማንኛውም ምሁራን ድምጡን አጥፍቶ የሚኖረው ያለው ወቅታዊ ትርምስ እንደው አልተመቸኝም ብሎ እንኳ ዝም ቢል የአገር ጉዳይ ነውና እንደው ማንኛውም ሰው ቀናዊ ምክሩን እንዲለግሰን እንፈልጋለን። ሌላ ሊያጠፉን ከፋፋዮቻችን ደግሞ የኔ ትብጅልን፣ የኔ ትመርልን፣ እኔ ላብካው፣ እኔ ልጋግረው የሚሉት ደግሞ ቢያንስ ልቦና ቢሰጣቸው። እኛ እየከፈልን ያለነው ደም ነው፣ ህይወት ነው እየከፈልን ያለነው። እነሱ ቁጭ ብሎ በሚዲያ ያምርልናል ብሎ አንዳንድ እንደው ብዙ የተሳሳተ መረጃ የሚሰጡ ይሱ አይበጅም ነው። እነሱ በርሜል ሙሉ ውሸት ይዘው ሲያቀርቡ፣ እኛ ደግሞ ጎተራ የሚሞላ እውነት አለን መሬት ላይ። ስለዚህ የኔ ትመር የኔ ትመር የምትለው ነገር አያምርም እና ሁላችንም እንደ ያለንን ነገር ተገስ ብለን ይዘን የታረደውን ጭቁኑን ህዝብ፣ በአማራነታቸው በየእስር ቤቱ የተወረወሩ ወንድሞቻችን፣ ብዙ ባለሀብቶች ንብረታቸው ተቃጥሎ ንብረታቸው ተገፎ ቁጭ ብለው አሻግረው እያዩ ያሉ፣ በየማጎሪያ ቤቱ በረሃ እየበላቸው በሀገራቸው እንኳ ወገን ቤተሰብ እንዳይጠይቃቸው በማያውቁት በረሃ ወስደው ህይወታቸው እንዴት ብሎ ቀዩ ጠቁሮ ምን ሆነው እንዳሉ እያየናቸው ነው ማለት ነው። ለነዛ ስንል ነው የምንታገለውና ለታረዱት ወንድሞቻችን ስንል አማራ ክልል በአራቱም ማዕዘን ተፈናቃይ ታቅፋ ቁጭ ባለችው ሌላ ብሔር ብሔረሰቦችም አሉ ተጨቁነው ያሉ፣ ለነዛ ነው የምንታገልላቸው። ስለዚህ ለነዛ ሲሉ እንደው ሌሎችም ወንድሞቻችን ተገስ ብለው ክፉውን ነገር ከምንተቻች ቢያንስ ቀናዊ ምክሩን እየተነጋገርነ ፍትሐዊ ወደሆነን መንገድ ብንሄድ እንደው ከሌሎች የተሻለ ትግል አመጣን ብለን ለማውራትም እኛም ሞራን ይኖረናል። እነሱም የተሻለ ነገር አደረግን ብለው ሞራን የሚኖራቸው ቀና መንገድ ሲሄዱ ነውና የምሰጠው መልእክቴን ይሄን ነው። እንግዲህ ለወንድሞች ያለን።
በጣም ነው የማመሰግነው። ዋርካው ምሬ ወዳጆ የምስራቅ አማራ ፋኖ አዛዥ፣ እግዜር ይስጥልኝ። መልካም ጊዜ።
እሺ፣ እኔም አመሰግናለሁ።